ጭንቅላታችን ትላንትና ይነቃል፣ እኛ ዛሬ እንነቃለን። በቃ ተለያይተናል፣ ተበጣጥሰናል። ሞክራችሁ በማታውቁት ነገር አትወድቁም፣ በምትሞክሩት ነገር ትወድቃላችሁ። ስለዚህ እስከ ዛሬ የወደቃችሁት ስለሞከራችሁ ብቻ ነው። አለበለዚያ ከኔና ከእናንተ የሞተ ሰው ይሻላል። ለምን? ቢያንስ አይሸከምም። ዘራችሁ ህልማችሁ ነው። ህልማችሁን አጠንክራችሁ ያዙት። ፈተና ይኖራል። ደግሞ ህልም ባይኖራችሁ እሱ ራሱ ኑሮ ፈተና አይደል? Communicate with yourself። ከዛስ ከ dream ኣችሁ ጋር በየቀኑ communicate አድርጉ ከህልማችሁ ጋር። ህልመኛነት ማለት ዓለማዊ ሰው መሆን አይደለም። እባካችሁ አስተናጋጅ ከሆንኩኝ ማስተናግደው ፈጣሪ ብዬ ካሰብኩ ምን ያክል ትሁት እንደመሆን አስቡ። እያንዳንዷን ቀን enjoy ልናደርግ ይገባል። እያንዳንዷ ቀን መስከረም 1፣ እያንዳንዷ ቀን እንቁጣጣሽ፣ እያንዳንዷ ቀን New Year። New Year እኮ ነው አይደል? ዛሬ ስንነሳ ያልተነሱ አሉ፣ እኛ ተነስተናል አይደል? አዲስ ዘመን ተሰጥቶ ብዙ ሰው የሚነሳው ከትላንትና ስህተቱ ጋር ነው አይደል? የትላንትና ጥፋት፣ የትላንትና ጉድለት፣ የትላንትና ማነስ፣ የትላንትና ማጣትን ይዞ ስለሚመጣ አዲስ ቀን አይነሳም። አሮጌውን ነው። ጭንቅላታችን ትላንትና ይነቃል፣ እኛ ዛሬ እንነቃለን። በቃ ተለያይተናል፣ ተበጣጥሰናል። እስከ ዛሬ ድረስ አጥፍተናል አይደል? ያጠፋነው ነገር አለ በየግላችን የምናውቀው። ይቅር ብያለሁ በሉት ለራሳችሁ። ፈጣሪ እኮ ይቅርታ ለማለት ራሱ እየፈለገ እኛ ለራሳችን ስለማንል ቤት በኩል ይስጠን ይቅርታውን። ብዙ መውደቅ ነው አይደለ ውጤታማ የሚያደርገው። ቦክስ ብዙ ጉንጩ የተደበደበ ሰው የኔ ነው ወይንስ የማይክ ታይሰን ነው? ከኔና ከሱ ማን ይሻላል ማለት ነው? በጉንጭ እኔ እበልጣለሁ፣ በቦክስ እሱ ይበልጣል። ለምን? ሞክሬ ስለማላውቅ። ሞክራችሁ በማታውቁት ነገር አትወድቁም፣ በምትሞክሩት ነገር ትወድቃላችሁ። ስለዚህ እስከ ዛሬ የወደቃችሁት ስለሞከራችሁ ብቻ ነው። ስለዚህ ይቅርታ አድርጉለት መውደቃችሁ። ከሰው ጋር ስህተት ሰርታችኋል፣ አብሮ ለመኖር ስለሞከራችሁ ነው። በንግድ ስህተት ሰርታችኋል፣ ለመነገድ ስለሞከራችሁ። በትምህርት ስህተት ሰርታችኋል፣ ስህተት የሰራችሁት ስለሞከራችሁ። በቤት ስህተት ሰርታችኋል፣ ከቤተሰብ ጋር ለመኖር ስለሞከራችሁ። Delete አድርጉት። አለበለዚያ ከኔና ከእናንተ የሞተ ሰው ይሻላል። ለምን? ቢያንስ አይሸከምም፣ አይሸከምም። ያለፈን ነገር እንዴት ወደ ዛሬ እንሸከማለን? ስለዚህ ምን ማድረግ አለብን? መጣል አለብን። በእያንዳንዷ ሰከንድ በጭንቅላታችን ውስጥ የሚመላለሰው ሀሳብ የኔና የእናንተ communication። የማይረባ ሀሳብ ተመላልሶ የሚረባ ውጤት በህይወታችን ማግኘት አንችልም። የሚረባ communication ማግኘት አንችልም። የሚረባ ሰው ማግኘት አንችልም። Communicate with yourself። ከዛስ ከ dream ኣችሁ ጋር በየቀኑ communicate አድርጉ ከህልማችሁ ጋር። ህልመኛነት ማለት ዓለማዊ ሰው መሆን አይደለም። እባካችሁ። ውይ እንደ ኢትዮጵያ ውስጥ ያለው ሰይጣን፣ ትልቁ ሰይጣን ህልመኛ ስትሆን በቃ materialistic ሆነሃል፣ መንፈስን ፈጣሪ potential ሰጥቶናል። በዚህ potential ለፈጣሪ መልሰን የምንከፍለው የምንሰራበት ነገር ነው። የታመመ ማንሳት አለብን፣ የተራበ ማብላት አለብን አይደል? ስራ ለሚፈልግ ስራ መፍጠር አለብን። ይሄ ነው መንፈሳዊነት። እኔ የገባኝ ይሄን ነው የምኖረው። ሰላም አለኝ በዚህ ውስጥ ስኖር ለፈጣሪ እያገለገልኩ ነው። እሱ ለሰራቸው ለአንዱ፣ ለሁለቱ፣ ለሶስቱ። እኔ እንትን ምግብ የማቀርብ ከሆነ የሆነ ቦታ ሄጄ አስተናጋጅ ከሆንኩኝ ማስተናግደው ፈጣሪ ብዬ ካሰብኩ ምን ያክል ትሁት እንደመሆን አስቡ። መንገድ ላይ ከሰዎች ጋር ሳወራ ከአዲስ ሰው ጋር ፈጣሪ እየሰማ ነው፣ ስለዚህ በሱ ክብር ልክ ላውራው ካለን communication ጥሩ ሆነ አልሆነ፣ ይሄ እንግዲህ በየቀኑ መወሰን ይጠይቃል። ስለዚህ ከራሳችን ጋር ከህልማችንም ጋር በየቀኑ እንገናኝ። ስለ ማደግ ስለ መለወጥ ማለት በነገራችን ላይ ብናድግ ብንለወጥ ሆድ ያው ነው፣ አንድ ነው አይደል? አንድ ነው። ጥራት ያለው ነገር ልናስገባበት፣ የማይረባ ልናስገባበት እንችላለን። ነገር ግን ለራሳችን ክብር ልንሰጥ ይገባል። ይሄም እኮ የፈጣሪ ነው አይደል? እና fuel ያስፈልገዋል አለ ፈጣሪ። ምግቦቹን አዘጋጀ በምድር ላይ። እሱን ሰርቶ መብላት ይቻላል። ቆሎም መብላት ይቻላል። ፓስታ አድርጎ መብላትም ይቻላል። ላዛኛም ማድረግ ይቻላል እያለ ብፌም ማድረግ ይቻላል። አንድ አይነት መብላት ይቻላል አይደል? ሰው ለምግብ ብሎ አይኖርም። ምግብ ግን ያስፈልገዋል። ንጹህ ምግብ፣ ቆንጆ ምግብ ያስፈልገዋል። ስለዚህ ከራሳችሁ ጋር communicate ስታደርጉ የፈጣሪ አደራ ነው ይሄ የተሰጠን። ህሊና ውስጥ ያለውም ሀሳብ idea አላችኋል። ህልም በነገራችን ላይ በህልም እኮ እንጠየቃለን። ማን ሰጠን? ጭንቅላቱን የሰጠን ህልሙንም ሰጥቶናል። ህሊና ውስጥ ህልምን አለመስራት አልችልም ብሎ ማስቀረት ማለት መክሊትን ቀብሮ መመለስ ነው።
ስለዚህ ከራሳችሁ ጋር communicate ስታደርጉ ይህንን የፈጣሪ አደራ እንዴት አባቴ አድርጌ ልወጣው በሉ። እንደውም ቀይሩት፣ ህልም የሚለው የፈጣሪ አደራ በሉት። ነው አይደል? እያስመሰልኩ ነው እንዴ? ህሊና ውስጥ መልካም ነገር ሊያስቀምጥ የሚችለው ፈጣሪ ነው፣ የሰራን እሱ ስለሆነ። ስለዚህ communicate ስታደርጉ ከራሳችሁ ጋር በዚህ አይነት ይሁን። ወጥታችሁ ስትሰሩ ሌላው እኮ ጭራ ነው። ቤቱ፣ መኪናው፣ ክብሩ፣ vacation ኑ፣ መዝናናቱ ምናምን እኮ አይቀርም። ግን ሁል ጊዜ የምትፈልጉትን ነገር በህሊናችሁ ይሁን። ስለዚህ አቅም መገንባት ያስፈልጋል አያስፈልግም? በጣም ለራስህም ለቤተሰብም ለአካባቢም። ገንዘቡን ሳገኝ አስበዋል። ገንዘቡን ስታገኝ ሀሳቡ አይመጣም። ስታስብ ነው ገንዘቡ የሚመጣው። ለምን? ለሚያስቡ ሰዎች ነው የሚመጣው። እሱ እንደ ሞኝ everyday አንድ ገበሬ ምርጥ ዘር ብትሰጡትና ማለት ነው ይሄንን ጭቃ ውስጥ ስትከተው ስትጥለው መጣል ነው አይደል? ስትጥለው ነገ ተባዝቶ ይመጣል የሚለውን ለብልጦች ብትነግሩት ኧረ እባክህ ቆሎ አድርጎ መብላት ነው እንጂ ብሎ ቁርጥም። አብዛኛው ሰው ኑሮውን እንደ ቆሎ ነው የሚበላው። ገበሬ ግን እየራበውም ምርጥ ዘሩን ይበላል አይበላም? ለሚቀጥለው ዓመት ብሎ እኮ ይራባል። ከዘርም አይነካም። ዘራችሁን አትንኩ። ዘራችሁ ህልማችሁ ነው። ህልማችሁን አጠንክራችሁ ያዙት። ፈተና ይኖራል። ደግሞ ህልም ባይኖራችሁ እሱ ራሱ ኑሮ ፈተና አይደል? ህልም ስትይዙ ፈተናው ይጨምራል። እናንተስ በቃ አንገቱን መያዝ ነው። ፈተና እንደሆን የትም አይቀርልንም፣ ብትለቀኝ አይሻልም በሉት። በእውነት እኔ ብትለቀኝ ይሻል። ለምን እኔ አልለቅህ፣ ስሞት ነው የምለቅህ። By the way ብሎ ብሎ እኮ ኧረ ይሄ አይለቀንም ብሎ ፈተና ይሄዳል። Honestly እኔ የመጀመሪያው ፈተና ገንዘብ ነበር። ከዛ ምንም ነገር ይሁን ከወንጀልና ከኃጢአት በስተቀር ሰርቼ ሰዎችን እያገለገልኩ እቀየራለሁ። የሰዎችን ህይወት በአዎንታዊ መልኩ መቀየር የሚል vision አለቀ። ዓለም ባይሰማኝ አልሰማም እኔ። Communicate with yourself፣ ከህልማችሁ ጋር communicate አድርጉ። Communication ን እንደው እንደ powerful ነገር ካላያችሁት እጅግ በጣም ወሳኝ ነው። በቤት ውስጥ ሰላም ከፈለጋችሁ communication ነው። በመስሪያ ቤት ውስጥ ስኬት ከፈለጋችሁ communication ነው። መሸጥ ከፈለጋችሁ ምንድን ነው? Communication የማይችል ሰው የለም። Communicators ነን። ህፃናት ምርጥ communicator ኦች ናቸው አይደል? እስቲ ይራባቸው ምን ያደርጋሉ? ዳይፐር መቀየር ያስፈልጋቸው ምን ያደርጋሉ? እስኪያገኙት ድረስ ምን ያደርጋሉ? ያለቅሳሉ። እነሱ እኮ they're communicating, they're selling፣ እየሸጡ ነው። እና እኔ መሸጥ አልችልም ትላላችሁ ካደጋችሁ በኋላ፣ understand ካደረጋችሁ በኋላ ማለት ነው። ይሄ እኮ ማደግ አይደለም፣ ቁልቁል ከወረደም በኋላ ነው። ስለዚህ መሸጥ የማይችል ሰው የለም። መሸጥ ቻሉ። ምንም ሙያ ውስጥ ነው ምን ቻሉ? መሸጥ ቻሉ። CV አዘጋጅታችሁ interview ላይ ደካማ ከሆናችሁ ከእናንተ ዝቅ ያለ ውጤት CV ው ጥሩ ነው ግን ለስራችን የማይሆን ይመስላል ይሄ ሰው ተብሎ ከእናንተ በታች ያለ ሰው በብቃት ማለት ነው ይመረጣል። ስለዚህ communication ወሳኝ ነው አይደለም? ግን how do we communicate? Communication የሚጀምረው ከማዳመጥ ነው። ፈጣሪ ለሰው ልጅ ሁለት ጆሮ ሰጠው። ለምን? ስማና check አርግ። ከዛ በኋላ ካረጋገጥክ በኋላ ተናገር ሲል ደግሞ ስንት ምላስ ሰጠው? አንድ። ብዙዎቻችን የምናዳምጠው ግን በምናችን? በምላስ። ምን መሰለሽ፣ ምን መሰለሽ፣ ምን መሰለሽ። ስለዚህ communicate አደረግን የሚባለው ምን በማድረግ ነው? በማዳመጥ ነው። ማዳመጥ ማለት ምን ማለት ነው? ማዳመጥ ማለት አንድ ሰው ስለሚያወራው ጉዳይ፣ እሱ ስለሚፈልገው፣ እሷ ስለምትፈልገው ጉዳይ ሲናገሩ የራሱን ጉዳይ ትቶ፣ የራስን ሀሳብ ትቶ፣ የራስን ፍላጎት ትቶ በሰውየው ፍላጎት ሆኖ እህ እያሉ መስማት ማዳመጥ ይባላል። አተኩሮ ማዳመጥ። ከዛ ሲጨርሱ ደግሞ እንዴት መሰለህ እያሉ ዝርግፍ ማለት ይሄ ማዳመጥ አይባልም። ሲጨርስ ደግሞ በጉዳዩ ላይ የተናገረውና እኔ ጋር የደረሰው አንድ አይነት ላይሆን ይችላል። ለምን? መናገርና የደረሰውን ማረጋገጥ ያስፈልግ። Cross check ካላደረጋችሁ በስተቀር አትቻኮሉ። አለበለዚያ የሰው ህይወት ሁሉ ሊጠፋ ይችላል አይደል? ሆስፒታል ውስጥ ስህተት የሚሰራው በ communication እኮ ነው። እውቀት አንሷቸው እኮ አይደለም። Communication። አያችሁ እንግዲህ ሰዎች ከራሳቸው ጋር ሳይሆኑ ሲቀር የሰው ህይወት ያጠፋሉ። ስለዚህ communicate ማድረግ ማለት በህይወት ውስጥ በየቀኑ እያደጉ ተጽዕኖ እየፈጠሩ ውጤት እያመጡ መኖር ማለት ነው። Of course የሚቸገሩ ሰዎች ይኖራሉ። እየበዛ ሲመጣ ምነው ሸዋ ብለን እንነሳለን። ስለዚህ ተቸግሮ መነሳት ይሻላል ወይንስ አልሞ መነሳት? ይኸው dreams እኮ የተሰጠን ለዚህ ነው። መከራ አለልህ። መለወጥ ከፈለክ አንድ ቀን ሲቀርብህ ትሮጣታለህ። በመከራ እኮ የተለወጡ ሰዎች አሉ።